ይመስለኛል ማለት ነው። ይሄ የመጨረሻ ጁምአዬ ነው። እኔ ዝም ብዬ ሳስበው የመጨረሻ ጁምአዬ ነው ዛሬ። እንደምታዩት እንግዲህ ፏ ብለናል። ቡና ልንጠጣ ነው። መጀመሪያ ግን ምሳ ይበላል። ምሳ ግድ ነው።
የሚገርማችሁ ነገር ማለት ነው ሰዓዲ እንግዲህ ልትወልድ በጣም ትንሽ ቀን ነው የቀራት፣ ኢንሻአላህ በአላህ ፍቃድ ማለት ነው። ያም ሆኖ ግን ይኸው አንድም ቀን ደከመኝ ሰለቸኝ ሳትል እያበላችኝ እያጠጣችኝ ልብሴን ሁሉ እያጠበች ቤቱን እያጸዳች ዛሬ ለራሱ ከጠዋት ጀምረ እስካሁን ድረስ በቃ ስራ ላይ ነበረችን። ልብስ ማጥባ ምሳም ሰርታ ብቻ እኔ ምን እንደምል አላውቅም። ምክንያቱም ብዙ ሴቶች ብዙ ጓደኞች አሉ የወለዱ እና በጣም ሚስቶቻቸው ሲያስቸግሩ አመመኝ።
ያው እንግዲህ ምሳው እንደምታዩት እየቀረበ ነው። ሰላጣ ብቻ ነው እንደሚበሉት እንዳትሉ ደግሞ ዛሬ እንጀራ አስጠልቶናል። ሰላጣ vegetarian። እንግዲህ ያው የመጨረሻ ጁምአዬ ነው ብያችኋለሁ። ቤቴ እዚህ ቤት የመጨረሻ ጁምአዬ ነው። እንግዲህ ቀጣይ ጁምአ ድረስ የምደርስ ሁሉ አይመስለኝም። ምክንያቱም ቀኔ ደርሷልና ዛሬ እንደምታዩት ጁምአን ፏ ብለን ፈርሸን ምሳ ተሰርቶን እንጀራ ትተናል። ሩዝ እንጀራ ደግሞ አንዳንዴ ይሰለቻልና ሩዝ በከብሳ ነው እንግዲህ የሰራሁት እኔ ነኝ ያለ ከብሳ ሰርቻለሁ።
እሺ መርቃለሁ።
ከዚህ በኋላ ስንት ነገር አለ መሰለህ?
አይ እሺ እሺ፣ አንድ በይ።
ሰው ሲወልድ ሞት አለ። መኖር አለ።
እሺ ምን ማለት ምንድን ነው?
ብዙ ነገር አለ።
አሁን በዚህ ሰዓት እንደዚህ አይነት ነገር ታነሻለሽ።
እናንተ
በሩቁ በሩቁ እኛ ክፉ ክፉን በሩቁ ጀምር ዱዓዬን ልጀምር ነው። እንግዲህ የወደደሽ የወለደሽ ጀነት ይግባ። በሰላም ውለጂ፣ ልጅሽን በሰላም ወልደሽ ለማቀፍ ያብቃሽ። እንግዲህ ምጥሽን እንደው ገር ያርግልሽ፣ ምንም ሳትጨነቂ ምንም ምንም እንደው ሳይመስልሽ እንደው ልጅሽ ብቻ ወጠት ተብሎ እማዬ ይበልሽ ያልቅስ። እኔንም በሰላም ወልደሽ አንቺ ደስ ያስብለኝ። እንግዲህ ሌላ ምን እላለሁኝ? ሁሉንም ኸይሩ ኸይሩን ለአንቺ ይስጥሽ ብያለሁኝ። መጥፎ መጥፎውንና ደግሞ ሸር ሸሩን ያርቅልሽ። ቤተሰቦችሽ ጋር ተዋደጂ፣ ከባልሽ ጋርም ተዋደጂ፣ ከልጆችሽ ጋርም በፍቅር እንግዲህ አርጅተሽ ልጆችሽን ድረሽ ለልጅ ልጅ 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 አብቃሽ። ከኔ ጋርም እንግዲህ ፈጣሪ እድሜሽን ያርዝመው፣ ባልሽንም አላህ ይጠብቅልሽ። የሚፈልገውን ነገር ሁሉ አላህ ያደርግለት። እንደ ልቡ ሆኖ ይኖር፣ ደስተኛ ሆኖ ሳይከፋው ሳይጨነቅ። እንደው ከቤተሰቡም ጋር ከአንቺም ቤተሰብ ጋር በፍቅር በሰላም እንዲኖር እንግዲህ አላህን እለምንልሻለሁ። ዱዓዬንም አላህ ይቀበል፣ ያንቺንም ፍላጎት ሁሉ አላህ ያሳካው። እንግዲህ ዱዓም ደግሞ ሲበዛ ስለሚያም አሚን በይ፣ አሚን በይ፣ በደንብ አሚን በይ። የባልሽ ዱዓ በደንብ አድርጎ ስለሚደርስ አሚን በይ። ባልሽ ጋር የዱንያ ባልና ሚስት ብቻ ሳይሆን የጀነት የአኺራም ባልና ሚስት ያርግሽ። እንግዲህ እንደው ያፈራሽ ሁሉ እንደው ውጤታማ ሆኖ ይጥቀምሽ። እንደው አላሁመ ሰሊ ዐላ
ይሄ ነገር ግን ምንድን ነው?
አያሽ ዱዓ የሚያደርግ ሰው አይስምም ነበረ። ችግር የለውም። አንቺ እጅሽን ሰጠሽ ጠጋ ብለሽም እንደው ሰላም እንደው ቆሞ ነበረ። ዱዓ እኮ ነው።
ቆሜ ነው እንዴ እንደው ማለት ነው።
በገኔ የከተማ ሰው እንዲህ ነው እንግዲህ።
ቆሜ ነው እንዴ አሚን የምለው አሁን።
ምን እዚህ ስሚ ነው እንዴ? ቆይ ጠጋ ብለሽ እንደዚህ እንደዚህ ነው የሚለው። አዎ ይሄ ነው እንግዲህ። ክፉሽን ሸር የሚያስብልሽን ምቀኛሽን አላህ እንደዚች እንደ ጀበና አፍንጫ እንደው ይስበርልሽ እግሩን። አሚን በይ፣ አሚን በይ ሰዓድ እ እሺ እንደው ጨስ ጨስ አድርጊማ፣ ይሄንን አድሮስ አድርጊበት ነው። እንደው ቡና እኮ እንደው ጨስ ጨስ ካላለ እንደው ብዙም አይደለም። የሚገርምሽ ነገር እንደው ቡና በዘራችን ነው በጣም ነው የምንወደው። እንደው ካድሚኝ እስኪ አላህ እንደው ልጆችሽ ይካድሙሽ፣ ሰኒያት ካድሙሽ። የሚወለደውም ልጅ እንግዲህ ስሙ ገና አልወጣለትም። እሱም እንደው ይካድምሽ፣ እንደው እናቴ እናቴ ብሎ የሚሞትልሽ፣ አንቺን እንቅፋት በነካሽ ቁጥር ከአንቺ በላይ የሚታመም፣ ስትታመሚ ከአንቺ ጋር የሚታመም፣ ደስ ሲልሽም ከአንቺ ጋር የሚደሰት፣ አንቺም እንደው በክብር ድረሹ ደግሞ ለልጅ ልጅ ፈጣሪ ያብቃሽ። እኔ ዱዓ ነው ሳደርግ የቆየሁት። እንግዲህ አሚን ብለሻል። እንግዲህ እናንተንም ደግሞ አብዛኞቻችሁ ያው በስደቱ ዓለም ስለሆነ ያላችሁት ፍላጎታችሁን አሳክታችሁ የወጣችሁበትን ዓላማ ሁሉ አሳክታችሁ እንደው በሰላም ወደ እናት ሀገራችሁ እንድታበቁ ያብቃችሁ ነው የምለው። እንዲሁም ከእናትና ከአባታችሁ ጋር እንዲሁም ከእህት ወንድሞቻችሁ ጋር ከቤተሰቦቻችሁ ጋር እንግዲህ ከባሎቻችሁ ጋር ወይ ደግሞ ከሚስቶቻችሁ ጋር በሰላም ያገናኛችሁ ላለሁኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ወንድማችሁ አሊ ነኝ። ይሄንን ዱዓ አስቋርጠሽኛል እንደሆነ ላውቅም።
አንዴ ይሁን ብያለሁ።
ይሁን ብለሻል እሺ።
እንዴ? እና ያው ቪዲዮ እንዳይበዛ ሰዓቱ እንዳይበዛ ብዬ ነው፣ እንዳይሰለችሁ እንሰናበታችሁ በዚህ።
እንግዲያውስ በሰላም እስከምንገናኝ ድረስ
እንግዲህ ቁጭ በልና ውዱ ባሌ ና ምሳችን እንብላና ከዛ ቡና እየጠጣን ደግሞ ወደ ወዳችንን ትመርቀኛለህ ዛሬ። ይሄን ዳቦ ብለው ማለት ወደ ብላ ብዬ
ማለት እና ለምንድን ነው የተቀመጠው?
ቆረሳ በኋላ።
አዎ አያት በላው ስትይ እንግዲህ የዛሬ ጁምዓ እንደምታዩት በእናታችሁ ፍክት ያለ ነው። በቃ ምንም እንደው እንትን አያስፈልግም። በቃ የዛሬ ጁምዓ ትክክለኛ ጁምዓ ሆኗል። ነገሩ ሁሉም ጁምዓ ነው። ብቻ ደስ ብሎኛል፣ አንቺም ደስ ብሎሻል። ይሄ ቤት እንጃ ልንሄድ ስለሆነ መሰለኝ ነው። አንቺ ለምሳሌ እኔ ነኝ የምሄደው ይሄ ነገር አድርሼሽ እመለሳለሁ። እና ሳዲ እንግዲህ ቢያንስ ከዚህ ቤት እንደው ዝቅተኛ 40 ቀን ልትርቅ ነው ማለት ነው። ከፍተኛ 2 ወር ማለት ነው። 2 ወር እንግዲህ አላህ ፈጣሪ ትዕግስቱን ይስጥሽ። መቼም ይህን የመሰለ ደስ የሚል ቤት፣ ደስ የሚመችሽ ቤት ያለ አይመስለኝም።
እናትና አባቴ ቤት ይመቻል።
ነው ይመቻል። ከዚህ በላይ ይመቻል።
እንዴ ይመቸኛል።
እንደ ራስ ቤት አይሆንም ነው የአንቺ ቤት እዛ ነገሩ አንቺ የሆነ ቤተሰብ ጋር ነው። አሁን ለአንቺ ነው እንጂ የሚከብደው ለእኔ ነው እንጂ ወይ የሚከብደው ለአንቺ ላይከብድ ይችላል።
ለአንተ ልክ
ለእኔ ያው በጣም ከባድ ነው። እኔ እንግዲህ ደግሞ አንድ በዚሁም አጋጣሚ አንድ ጥያቄ ላቀርብላችሁ እስኪ። እሷን አድርሼ ምን ያህል ቀን መቆየት አለብኝ? ወዲያው መመለስ አለብኝ ወይስ እስከምትወልድ መቆየት አለብኝ?
መቆየት አለብን።
አይደለም፣ ይሄ የኔ ጥያቄ ነው። እናንተ ደግሞ comment ላይ አስቀምጡልኝ። የምሬ ነው የምላችሁ።
እኔ የምለው ያው
አሁን ለምሳሌ ማለት ነው ሶስት ነገር ነው የምትመልሱት። አይ እዛው መቆየት አለብህ እስከ መጨረሻው ማለት ነው። አድርሰሃት ተመለስ፣ እስከምትወልድ ቆይና ከወለደች በኋላ ና። ከዚህ ከሶስቱ ጻፉና በጣም ብዙ like ያለውን ወይ ደግሞ ብዙ ሰው የመረጠውን እኔ በቀጥታ አደርጋለሁ ማለት ነው። ቤታችንም እንግዲህ ልንሰናበት ነው። አላህ ደግሞ በሰላም ቤታችንን ይመልሰን። እናንተም እንግዲህ ጸሎታችሁ እንደሆነ ተስፋ አደርጋለሁ፣ ዱዓችሁ እንደሆነ። ሳሪም ደግሞ በሰላም ተገላግላለኝ። ዛሬ የሚገርማችሁ ነገር ሆስፒታል ሄጄ ነበር። በጣም ተጨንቄያለሁ። አንድ ጓደኛ እህት ልትወልድ ነበረ፣ አጋጣሚ አሟት ያለውን ጭንቅ እናንተን እሷን ለራሱ አይቻታለሁኝ። በጣም ነበር ሲያማት የነበረው። እና እንግዲህ ደግሞ የሰዓትን ደግሞ ምጧን የሆነ የሚባል ነገር አለ። ምን ያደርግልሽ ነው የሚባለው? ምጥሽ ገር ነው የሚባለው። ሌላም አለ እላለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።